ትልቅ የሆነውን ከፊት አስቀድሜ መቼ አንገቴን ደፋው፣ መቼ ሄድኩ አቀርቅሬ። የተማመንኩበት ኩራቴ ሆኖኛል። ትናንቴ ይመስክር ሰልፌን አሸንፏል፣ ሰልፌን አሸንፏል። ትልቅ የሆነውን ከፊት አስቀድሜ መቼ አንገቴን ደፋው፣ መቼ ሄድኩ አቀርቅሬ። የተማመንኩበት ኩራቴ ሆኖኛል። ትናንቴ ይመስክር ሰልፌን አሸንፏል፣ ሰልፌን አሸንፏል።
ስሜ አወጡ ቦጋለ እባላለሁኝ። የመጣሁት ካረካ ነው። Guest house አገልግሎት ለመጠቀም መጥቼ ጌታ ረድቶኝ ሐዋርያው በውስጤ ያለውን ነገር መንፈስ ቅዱስ ነግሮት አብራርቶ ያለኝን በሽታ በልጆቼ በኩል ያለውን ሁሉንም ነገር ነግሮኝ ያው ረድቶኛል። እግዚአብሔር የተደበቀ ምስጢርን በሱ ሆኖ ስለገለጸ እግዚአብሔርን ቀድሜ አመሰግናለሁ። የ guest house አገልግሎት በወላይታ ሶዶ ላይ ስለጀመረ በተለያየ curse፣ በተለያየ ቀንበር፣ በተለያየ መርገም የተያዛችሁ ሰዎች መታችሁ በዚህ በ guest house አገልግሎት ብትጠቀሙ መልካም ነው ብዬ ሀሳቤን አቀርብላችኋለሁ። እኔ መጥቼ ብዙ ነገር ተደርጎልኛል። መታችሁ ደግሞ የዚህን የአገልግሎት እንድትጠቀሙ እግዚአብሔር እንዲረዳችሁ እጋብዛችኋለሁ። ሐኪም የማይችለውን እግዚአብሔር ይችላል።
ንግስት አልታይ እባላለሁ። ከአርባ ምንጭ ነው የመጣሁት እና guest house ገብቼ ነበር የዛሬ አመት። ለእናቴ ለእኔም guest house ገባሁኝና ተጸለዮልኝ ከሽባነት እናቴ ተፈታለች። እኔም ከኤችአይቪ በሽታ ነጻ ሁኛለሁ። እና እናቴ ደግሞ ለብዙ ጊዜ በቃ ቤት ውስጥ ትታመማለች። ብዙን ጊዜ ክሊኒክ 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 ሆስፒታል ምናምን ትሄዳለች። መጨረሻ ላይ እኔ guest house ይዣት ብገባ ይሻለኛል ብዬ guest house አስገባ። የዛሬ አመት ነሐሴ ወር አስገባው። ተጸለየላት፣ ከሽባነት ተፈታልኛለች። ደህና ናት፣ በጣም ደህና ናት። እስካሁን ድረስ አልታመመችብኝም።
ስሜ ውድነሽ ሶርሳ ይባላለሁ። የመጣው ከዚህ ከሐዋሳ ነው። Guest house ገባው። Guest house ገብቼ guest house ገባውና እዚህ ጸልዮ እሱ ስጸልይ ከካንሰር በሽታ ተፈወሱ። እንደገና ደግሞ መልሼ ደግሞ እናቴን ይዤ መጣው። እናቴም እንትን ግፊት የታመመች ነበረ። ከግፊት እናቴን ተፈወሰች፣ እኔን ተፈወስ። ብዙ ነገር እግዚአብሔር አድርጎልናል።
Guest house ገባው። Guest house ገብቼ ጸለየ። በቃ አንተ ፈልገህ የምታጣው ነገር የለም። ሁሉም ቦታ ላይ ተቀባይነት ታገኛለህ። ከአሁን በኋላ በቃ በለኝ በል እስኪ አለ። በቃ አልኩ። በቃ በቃ ከአሁን በኋላ አስበው አድርገው ይሆንላል፣ ይሳካላል። እግዚአብሔር ከአንተ ጋር ይሆናል።
ስሜ ምህረት ደምሴ ይባላል። የመጣሁት ከዚሁ ከሐዋሳ ነው። ማዘርና እኔ guest house ገብተን ነበር እና ማዘርን በጣም ያማት ነበር። በመኪና ስትሄድ ያስመልሳት ነበር እና እግዚአብሔር ሰው ጸለየላት። ከዛን ወዲህ ተፈውሳለች። ሁለተኛው ምስክርነቴ ደግሞ የአጎቴ ሚስት ነበረች። የማህፀን እጢ ነበረባት እና ለእሷም ያው ተጸለየላት። እሷም ከዛም በሽታ ተፈውሳ አሁን ልጅ ወልዳ አቅፋለች።
ስሜ ሜሮን እባላለሁ። የመጣሁት ከአደሮ ነው። Guest house አገልግሎት ያው እኔ በእውነት እንደዚህ አልጠበቅኩም ነበረ፣ ግን ካሰብኩት በላይ እግዚአብሔር እዚህ ጋር እየሰራ ያለው ነገር ማለት ነው። እኛ አሁን ሌላ ጋር ስንሄድ በጣም ብዙ ዋጋ እንከፍላለን። እዚህ ጋር ግን የእግዚአብሔርን ባሪያ ደግፈን ለቤቱ ለወንጌሉ አገልግሎት የሚሆን ነገር ሰተን የምንቀበለው ዋጋ በጣም ከፍተኛ ነው። የ guest house ኡ አገልግሎት ደግሞ ደስ የሚል ነው። በቃ በስርዓት ነው እየካሄደ ያለው። እግዚአብሔር ይመስገን። ድንቁን የእግዚአብሔርን ስራ እናያለን ብዬ ነው የሚያስበው። በጣም ምርጥ ነው። ተመችቶኛል። ሁላችሁም መጥታችሁ ተካፈሉ።
ደመቀ ዳታ ይባላለሁ። የመጣሁት ከወላይታ ሶዶ። አዎ፣ guest house ላይ በጣም ጥሩ ነው። በውጭ እንደተወራ አይደለም። ሄጄ አየው፣ ተጠቀምኩት። ብዙ ነገር እግዚአብሔር በሱ ሆኖ ለእኔ ሰርቶልኛል።
ስሜ አስናቀች ጋጋ ይባላል። Taani de'iyoy hagaa Wolaytta Sooddoona. Taassi yeletay Toome Gereera. በጣም ደስ ብሎኛል። ደስ giit ደስ giit በጣም በቃ ta assabada yiidoogaappe daruwa taani ta aymiruwan Oogaappe i darobaa ta baana giido ogee dumma, i qassi odiyo ogee dumma. Xoossi awu odidoogaadan i marraqoogaadan በጣም ደስ gees. Qa hawaariya agelgilote gidikko hawaariya agelgilote oogaarakka wodadarettenna. Nu aaye hiniigaakka asay odees, haagaakka odees shin hawaariya agelgilote oogaarakka wodadarettenna. በጣም ደስ giya agalgaaye, በጣም dosiyo agalgaaye.
ስሜ ሻራ ሰደቦ ይባላለሁ። ከጋሞ ዞን ከደረማሎ ወረዳ ነው የመጣሁት። ወደዚህ የመጣሁት ለ guest house አገልግሎት ነው የመጣሁት። በ guest house አገልግሎት ደግሞ በጣም ረክቶኛል። እግዚአብሔር ሐዋርያውን ይባርከው። በጣም ደስ ይላል። እኔ ያው የመጀመሪያ ጊዜ ነው የመጣሁት። Guest house አገልግሎት ሶዶ ላይ ሲጀምር በጣም ደስ ይላል። ተገልግያለሁ። ብዙ ችግሮች ነበሩኝ። ያው በእግዚአብሔር ፊት ማስቀምጣቸው ምስጢር የሆኑ ነገሮች እግዚአብሔር ደግሞ ለሐዋርያው ሲገልጽ ሐዋርያውም ተናግሮኛል። ምን ማድረግ ምን መሆን እንዳለብኝ፣ እንዴት ጌታን ማገልገል እንዳለብኝ ስለተናገረ በጣም ደስ ብሎኛል።
ስሜ ቤዛ ታምራት ይባላል። የመጣሁት ከዚሁ ከወላይታ ነው። ብዙ ችግር ነበረብኝ። የእግዚአብሔር ሰው ተናግሯል። ምኞቴም ነበረ። እንደገና ደግሞ የዛሬ 2 ዓመት አካባቢ ነበር guest house ለመግባት ያሰብኩትና በተለያዩ ምክንያቶች ለመግባት አልቻልኩም። እንደውም እንደዚህ ስል ነበር፣ ሰሞኑን guest house እዚህ ጋር መጀመሩን ሰምቼ በቃ እግዚአብሔር እኔ ስላልሄድኩኝ ለእኔ ሲል ነው ወደዚህ ያመጣው ብዬ ሳወራ ነበርና በጣም ደስ የሚል በጣም ከባድ እድል ነው የገጠመን። በጣም ደስ ይለናል። የራሳችን ነው። ተመልሶ ደግሞ እግዚአብሔር ወደዚህ ምድር አምጥቶልናል። በጣም ደስ ይለናል። ደስ ብሎኛል። እኔ በግሌ አመሰግናለሁ።
እኔ ያው ተሻገር ነኝ የመጣው ከዚህ ከሶዶ ጊሻ ሰፈር ነኝ ያለው። Hegaa bolli tana Xoossay dakkuwa maaddiis, dakkuwa Xoossay bonchchiis. በእውነታው ta naatettaappe doommidi de'iya ta yelagatettaa layttan geetettidabaa xalaheti ta de'uwaa layttaa qachchidobaa Xoossay qachchi birshshidoogaa በእውነት tana በጣም ደስ ብሎኛል። Tanadan chaggarettidaageetu, tanadan waayidaageetu, tanadan mabtiya xayidaageetu, gallassay qammay kumidoogeetu haayite Xoossaa keettan በጣም malaaliya hanotati Xoossay bonchchiyobati, Xoossay laammiyobati, Xoossaassi nu hagaa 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 gaada ne ne garssan oyqqidobaa wurssidi Goday erees. Ne ne garssan qoppiyoobaara Goday eriyo gishshatawu Xoossay tana dakkuwa maaddiis.
Ta sunttay Yetbaarek Eddene geetettees.
Guest house agelgilootiya oonikka haayada agalagale. Ooni eranchcha giidoogee, ooni era giidoogee haaya. Haayada agalagale. Zariya zariya kochchaa kaallida biittaa oyqqi uttida qanggettay meqqees. Tumaa qaalay hagan haasayees. Saluwan uttidi sa'aa yedhdhiya Xoossay hagan haasayees. Doonaa kessidi, doonaa kessidi haasayees. Haaya hagaa Xoossaa qaalaappe siya. Oonikka በተለይ በተለይ ወንድሞቼ እህቶቼ ቶሎ ኑ። ይሄ የእናንተ ፈጠን ብላችሁ ወንድሞቼ እህቶቼ ቶሎ ኑ። እኔ ለሀገሬ ለእናንተ ለምድሪቱ ለፍጥረታት ሁሉ ወጥቻለሁ። ኑ ተከተሉ እኔን።
ስሜ ታከለ ባሳ ይባላለሁ። ከሐዋርያው ጋር የነበረኝ የጸሎት ክፍለ ጊዜ በጣም ደስ የሚል ነው። በእውነትም ትሁት ሰው ነው፣ የዋህ ነው። ሌሎቹን ሁሉ በእግዚአብሔር ጸጋ የሚያሳድግ ነው። በምድርም የሰው ልጅ በምን አይነት ሁኔታ ከእግዚአብሔር ጋር መኖር እንዳለ የሚያስተምር ደስ የሚል ነገር ነው ያገኘሁት። ስለዚህ ሰው መጥተው ቢጠቀምበት መጀመሪያ ለሰማዩ መንግስት፣ ቀጥሎ ደግሞ በምድርም የሰው ልጅ በእውነት የተሻለ ኑሮ የሚኖርበትን መንገድ ከእግዚአብሔር አምላክ የወሰደውን የሚያሳይ በመሆኑ ቢጠቀምበት በጣም ደስ የሚል ነው።
ስሜ ዮዲት ያዕቆብ ይባላል። የመጣሁት ከዚሁ ከወላይታ ሶዶ ነው። በጸሎት ክፍል የነበረኝ ቆይታ በጣም ደስ ይላል። ያሰብኩት ጥያቄ ተመልሷል። ሌላም እግዚአብሔር አዲስ ነገር አድርጎልኛል። በጣም ደስ የሚል ቆይታ ነበር። ሐዋርያው እስራኤል ዳንሳ በጣም ትህትናው፣ ሁሉም ነገር ደስ ይል ነበር። ካሰብኩት በላይ ከጠበቅኩት በላይ ነው የሆነልኝ።
አይናለም ሶዶ ይባላለሁ። ከአርባ ምንጭ ነው የመጣሁት። እዚህ በተገለገልኩት አገልግሎት በጣም ደስ ብሎኛል። በጣም ተደስቻለሁ። ሐዋርያው እስራኤል ዳንሳ በስሜና በአባቴ ስም በአያቴ ስም አንተ ነው ያገለገለኝ። በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል።
እኔ ሰላሙ ወንድሙ ይባላለሁ። ከሀዲያ ዞን ምዕራብ ሶሮ ወረዳ ነው የመጣሁት፣ ጃቾ ከተማ። ስለዚህ እኔ ሲመጣ ትናንትና ጽፌ ነው የመጣሁት። በ23ኛ ወር 2014 ላይ ሐዋርያው እስራኤል ዳንሳ ቃል እንዲያወጣልኝ ብዬ በኪሴ ወረቀት ይዣለሁ። ግን አሁን ገብቶ ሲገባ ወረቀቱን ሳልከፍት ገና ሳውዝ አፍሪካ ያለውን ጉዳይ፣ የቤትን ጉዳይ እዚህ ጋር ጻፍኩት። ዘጠኝ ጥያቄ ይዤ ነው ገባሁት። Each and every point ቷን ሲነካ ነው በጣም የገረመኝ ነገር ማለት ነው። የመጀመሪያ ቀኔ ነው ልገባ እኔ ሐዋሳም አዲስ አበባም guest house አልገባሁም። ትናንትና ፕሮግራም እዛ church ተሳትፌ ያለው ዛሬ ጠዋት እዚህ መጥቼ ስደርስ ነው guest house የገባሁት እና በጣም interested ሆኛለሁ። በጣም ተባርኬያለሁ።
ስሜ ነቢይ ቆንጂት ይባላለሁ። የመጣው እዚህ ወላይታ ሶዶ guest house መምጣቱ በጣም አመሰግናለሁ። ቅዱሳኖች ሁሉ ይባረካሉ፣ ከእስራት ይፈታሉ፣ ከበሽታ ነፃ ይወጣሉ፣ ታምራት ይሰራል። እግዚአብሔር አምላክ በሱ ቆሞ ኃይለኛና እጅግ አስገራሚ ነገር ይሰራል። እግዚአብሔር በሱ ቆሞ ኃይለኛ ስራ ሲሰራ በዓይኔ አይቻለሁ፣ በአፌ እመሰክራለሁ። እግዚአብሔር አሁን ቀጥሎ በወላይታ የሚጀምረው ስራ ላይ እጅግ አስገራሚ ነገር ይሰራል ብዬ አምናለሁ። ታምራት እግዚአብሔር ከሱ ጋር ቆሞ ይሰራል። ፈውስ ይሰራል። ኃይልን ድንቅን ይሰራል። እግዚአብሔር አምላክ በሱ ቆሞ እጅግ የሚሰራው ስራ ሁሉ በዓይኔ አይቻለሁ፣ በአፌ እመሰክራለሁ። በእኔም የሆነውን አይቻለሁ።
ስሜ ገነት እባላለሁ። የመጣሁት ከዚሁ ከወላይታ ሶዶ ነው። ስለ guest house ያው ከቅርብ ጊዜ ጀምሮ guest house አገልግሎት በጣም ተጀምሯል። በዛ በጣም ደስተኞች ነን። እናም ያለበት ድረስ እየዞርን ያው ስንካፈል ነበርና guest house አገልግሎት ለመካፈል አዋሳም አዲስ አበባም ለመሄድ እቅድ ላይ ነበርኩኝ። እኔ እንደ ራሴና እንደ ቤተሰብ እያቀድን ነበረ እና እግዚአብሔር ይመስገን እዚህ በመምጣቱ እጅግ በጣም ደስተኛ ነን። ስለሱ እግዚአብሔርን በጣም አድርገን እናመሰግናለን።
ስሜ ዘውዱ ከበደ እባላለሁ። ከዚህ ከመርካቶ ነው የመጣሁት። Wolayttattuwan ta inttiyo gaana koyidoogee guest house yiidi gelite. Xoossaa aylliyan eqqidi Xoossay taammiraatiya oottees. Taani an eqqada Xoossay tawu taammiraatiya oottiis. Taani yaara aara gayttada agalagalettaas, guest house agalagalettaas. Inttekka yiidi agalagalettite. Xoossaa asaa demmite. Xoossay an eqqidi qaaxaruwa birshshees. Nu oyshawu Xoossay zaaruwa immees. ስለዛ yiidi inttekka agalagalettite. Arbbanne Hamuusa dees agelgilootee. ስለዛ yiidi Xoossaa asaa demmite. Guest house gelite. Anjjettite gays.
ስሜ ቆንጂት ይባላል። የመጣሁት ከዚህ ከሶዶ ነው። Guest house አገልግሎት በወላይታ ሶዶ በመጀመሩ በጣም ደስ ብሎኛል። ያው ከዚህ ቀደም ሰው ርቆ አዲስ አበባ፣ ሐዋሳ ሄዶ ይገለገል ነበር። አሁን ደግሞ በሶዶ ላይ በአካባቢያችን በአቅራቢያችን ላይ በመጀመሩ በጣም ደስ ብሎኛል።
ስሜ እቴነሽ አንቶኒስ እባላለሁ። የመጣሁት ያው ከዚህ ከወላይታ ሶዶ ነው። Guest house እዚህ በመከፈቱ በጣም በጣም እግዚአብሔር ወላይታን እንደጎበኛት ነው የማስበው። በጣም ነው ደስ ያለኝ። እውነት እግዚአብሔር እኛን በጣም ጎብኝቶናል። እስራኤል ዳንሳንም እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይባርክ። በጣም ደስ ብሎኛል። እግዚአብሔር እኛን ጎብኝቶናልና በወላይታ ዙሪያ ያላችሁ ሁላችሁም መጥታችሁ እንድትገለገሉ በእግዚአብሔር ስም እጠይቃችኋለሁ።
ስሜ ዘውዴ ማተቡ እባላለሁ። የመጣሁት ከአላባ ቆሊቲው ነው። በዚህ በወላይታ ሶዶ ላይ guest house በመጀመሩ እጅግ በጣም ደስተኛ ነኝ። እድለኛም ነኝ በመጀመሪያው ዙር ላይ በመሳተፌ። Guest house ማንም መጥቶ ቢጠቀም እድለኛ ነው የሚሆነው። ከዚህ በፊት ርቀት ላይ አዲስ አበባ ሐዋሳም ሄዶ እንትን ከማለት እዚህ ባለው guest house ላይ ሰዎች ገብተው ቢገለገሉ በጣም እድለኞች ናቸው።
Sunttay Isqqeel Mokonnin geetettays. Hagaa heeraappe yaas. Hagaa heeran days. Guest house agelgilootiya taayyo koyada gelaas. Gela makkin aawaa doommi aawaa xeesidi, aawaappe kaallidi aawaa aawaakka xeesidi, tana xeesidi, tawu diyabaa ta oyshati issi issi oyshati diyageeta Xoossaa sinttan wottada taakka woossiyogeeta Xoossay hagaa nena maaddana giidi, neeni qassi nabe hagaappe sinttan ne qibaatee ne bolla diya tisttoy nabetettaa tistto yaagiis. Hachchi gakkanawu qa ta ta tisttoy aybee, ta alaamay aybee, ta qofay aybee gaada naagaydda gakkaas.
Sunttay taagee Tokka geetettees. Taani yiiday Goofa Zaala Galma qabaliyappe yaas. Ha guest house de'iya prograamiya ta yiiday Oroode. Oroodeppe yada zinippe hachchippe doommada ta an de'ashe be'ido hunatati ubbaykka በጣም ደስ giyaba taamirebaa Xoossay malaalissiyabaa oottishin be'ashe de'ays. Qassi ha'i guest house giddo taani gelishin suntsaara tawu xeesidi yiida biittaara xeesidi hagaappe guyye neeni nabe yelana yaagidi ichchashu naytakka yelana yaagidi tawu Xoossaa ayyaanay odiis. Hawaariyan eqqidi hegan በጣም malaalissiyabaa aara Xoossay oottishe de'iyoogaa 3 qammaa giddo tan be'ashe gam"as.
Guest house በገባሁበት ጊዜ አወራሁት። እሱም በመንፈስ ቅዱስ አግኝቶኝ ጠራኝ፣ ቤተሰቦቼን ጠራኝ፣ አባቴን ጠራኝ፣ ባለቤቴን ጠራኝ፣ ልጆቼን ጠራኝና ቤቴ ሰላም ይሆናል፣ ካሁኑ ወዲያ ወጀብና አውሎ ንፋስ ሁሉ ቆሟል፣ ሰላም ሆኖልኛል፣ ሰላም ሆነልኝ አለኝ። በዛን ጊዜ ልጆች በየተራ ተራ እየታመሙ በተለያየ በሽታ እየታመሙ ለሐኪም ቤት ብዙ ዋጋ እየከፈልኩ ነበረ። ብዙ ብር እያወጣሁ እያሳከምኩ ነበረ። እና ያ ሁሉ በሐዋርያው ቆሞ እግዚአብሔር ስራ ሰርቶልኝ ያ ሁሉ ቆሟል። አሁን ልጆቼ ሰላም፣ ቤቴ ሰላም፣ ሁለመናው እግዚአብሔር ይመስገን ሰላም ሆኗል። ይሄ ብቻ አይደለም። በስራ ቦታ ላይ ብዙ ወጀብ ነበር። ብዙ እንኳን በስራ ቦታ ላይ ብዙ ጥያቄዎች እንዳይሰራ እንትኖች ጋር እንዳይግባባ የሚያደርግ መንፈስ ነበር። ይህ ሁሉ ተመቶ አሁን ሰላም ነው፣ ሁለመናዬ ሰላም ሆኗልና ይህ ነው የተደረገ።
አቶ በንቲ ፍርሳ እባላለሁኝ። የመጣሁት ከቡራዩ ከተማ ነው። Guest house አገልግሎት አንደኛ ጥቅሙ ይህን ለብቻ እግዚአብሔር ሰው ጋር ተካፍለ ነግረ አረስት አድርጌ እንዲጸልይ የምታደርገው አንደኛ ጉዳይ ነው። ሁለተኛ ደግሞ ከብዙ ሰው በሚሳተፍበት ሰዓት ላይደርስ ስለሚችል ይሄ በጣም ቆንጆ ነው። ለተቸገረ በጣም አስፈላጊ ነው። ላልተቸገረ ያልደረሰበት ምንም ሊል አይችልም። ግን ፈውስን የሚፈልጉ ሰዎች እንደዚህ መጥተው ቀርበው እዚህ ያለው እኔ እውነት ለመናገር የተለየ ነው። አቀራረባቸው፣ አስተናጋጆቹ እንዴት እንደሚቀበሉ፣ የእግዚአብሔር ሰውም ወጣ ብሎ አይቶ ቅድሚያ ለሚሰጠው ሰጥቶ አገልግሎ ስለሚሸኝ በጣም ወሳኝና አስፈላጊ ነው የሚል አመለካከት ነው ያለኝ።
አቶ ገብሬ ለጋ ከወልቂጤ ነው እና በ guest house የነበረው ሁኔታ እና አቀባበሉ በጣም ምርጥ ነበረ። ሐዋርያው ደግሞ ትህትናው በጣም የተሻለ፣ እንደውም ከኛ ጋር አንድ ላይ ቁርስን በመብላት ምን ቸገራችሁ፣ ምን ልርዳችሁ በማለት እና ራሱን ዝቅ አድርጎ ትልቅ የእግዚአብሔርን እና ባህሪ ያሳየ ትልቅ ሐዋርያ ነው። እኔ በጣም ደስ ብሎኛል በዛን ቀን።
ስሜ ማርዲኪዮስ አባ ይባላለሁ። የመጣሁት ከአርባ ምንጭ ነው። የማመልከውም ደግሞ በቃለ ሕይወት ቤተ ክርስቲያን ነው። እዚህ ስመጣ የመጀመሪያ ነው፣ ግን በጣም ጥሩ ነገር ነው ያገኘሁት። ለምን መሰለህ? በነፃነት በፍቅር ነው የሚያገለግለን። በጣም ደስ የሚል ነገር አግኝቼ እግዚአብሔርም ደግሞ ተናግሮኛል። የተናገረኝን የተስፋ ቃል እኔም በእርግጠኝነት እወርሳለሁ አምኛለሁኝና እግዚአብሔር የተናገረውን ያደርጋል። በእውነት እግዚአብሔር አምላክ ከባሪያው ከእስራኤል ጋር ይሰራል። እኔ አይቻለሁኝ። ምንም ያልተናገርንበትን ምስጢር በሱ ቆሞ እግዚአብሔር ሲናገር ነበር።
ስሜ ደሳለኝ እባላለሁ። የመጣሁት ከቃለ ሕይወት ነው። Guest house እኔ ከጠበኩት በላይ በጥሩ ሁኔታ ነው። ሰው በማይጨናነቅበት ሁኔታ ነው የሚስተናገደው። ሰው አይጨናነቅም፣ ነፃ ሆኖ ነው የሚስተናገደው። እጅግ በጣም ደግፈዋለሁ። ደስ ብሎኛል። ሌሎችም መጥተው እንደዚሁ እንዲካፈሉ፣ የጸጋው ተካፋዮች እንዲሆኑና የአገልግሎቱ ተካፋዮች እንዲሆኑ ጥሪዬን አስተላልፋለሁ።
የወይን ሀረግ ተገኑ ከወላይታ ሶዶ። Guest house አገልግሎት የገባው ነው የሚገባው። ማለት guest house አገልግሎት እኔ ሚስጥሬን ውስጤን እውነት እህቴ ወንድሜ እንኳን ሊሰሙት የማይገባውን ነገር፣ እግዚአብሔር ከኔ ሊቀርፍ ያለውን ነገር፣ ሊሆን ያለውን ነገር ሁሉ እግዚአብሔር በግሌ እንደሚናገረኝና ብዙ ነገር እንደሚሰራ እኔ ተረድቻለሁ በልቤ። አንድ ነገር እኮ የሚሰራው ዝም ብሎ አይደለም። ብዙ ነገር አለ። በስሩ ብዙ አገልጋዮች አሉ፣ ብዙ ነቢያቶች አሉ፣ ብዙ የሚረዷቸው ሰዎች አሉ። እንደገና ደግሞ ሲያገለግሉ ሲያዩዋቸው በዛን ሰዓት መረዳት ያለበት ነገር አለ። በገንዘብም ይረዳሉ። ይሄ ቤቱ እንዲሁ አይደለም፣ በሪሞት እንዲህ ቁጭ ተብሎ ይሄ ቤት እንዲሁን ተብሎ አይደለም። የእግዚአብሔር ቤት ስራ ይሰራበታል። በቃ እግዚአብሔር ቃልም እኮ ይናገራል። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ይላል። ለእግዚአብሔር ቤት ስራ የምንሰጠው የእግዚአብሔርን ገንዘብ ነው። ለእግዚአብሔር ቤት ስራ የምንሰጠው። አንድ ነገር እኮ ካልወጣም ገቢም የለም። እና ገንዘብ ለሚባለው ነገር አዎ ልክ ነው። ገንዘብ የሚሰበሰበው ለስራ ነው፣ የሚታይ ነገር ነው። ሳይበላ ሳይጠጣ ያ ሁሉ አገልጋይ ወንጌል እንዲሁ አይደለም፣ እንዲሁ አይደለም። በሀገሪቱ ላይ እየደረሰ ስንት ዋጋ እየከፈልን፣ ምን ነው ገንዘብ ብቻ እየከፈልን እግዚአብሔር በዚያ አግዞን በተዳረሰ። ስንት የሰው ህይወት፣ ስንት ድካም፣ ስንት ራብ፣ ስንት ጥማት፣ ስንት ትችት፣ ስንት ስድብ እያዩ ነው ወንጌል ላይ እንደዚህ እየሰሩ ያለ። እና እኔ በልቤ እኔ አሁንም እግዚአብሔር ይባርከኝ፣ ከዚህ በኋላ ዘመኔን በእግዚአብሔር ቤት ያድርገው። ሌላ አቅም ባይኖረኝ ባለችኝ እንኳን በገንዘብ በሚሰጠኝ እኔ ወንጌልን ለማገልገል የእግዚአብሔርን ነቢያቶች እግዚአብሔርን ሐዋርያቶች መርዳት፣ ማገዝ፣ በጎናቸው መቆም እፈልጋለሁና እኔ አምንበታለሁ፣ በሚባለው ነገር አምንበታለሁ።
ስሜ ዳዊት ዳካ ይባላል። የመጣሁት ከቦዲቲ ከተማ አስተዳደር። አዎ፣ እውነት ለመናገር በእርግጥ ወላይታ ሶዶ guest house ያው አዲስ እንደመሆኑ መጠን ማስታወቂያዎች ላይ የሚነገሩ ያንን ማስታወቂያ ተጠቅሞ ሰው ቢመጣ በጣም ደስ የሚል ጊዜ ለህይወቱ፣ ለመጪው ለዘመኑ እግዚአብሔር ታሪክ የሚሰራበት ሁኔታ ስላለ ምናልባት ሰው መጥቶ እዚህ በተለይ በተለይ በወላይታና በአካባቢ በቅርበት ያሉ ሰዎች የሚከፈለው ክፍያም ጭምር ብዙም የተጋነነ አይደለም። ለምሳ የሚከፈለው ክፍያ አይነት ነገር ነው እኔ ያየሁት። ምሳ ቁርስ እዚህ በልቼ በጣም ደስ የሚል ጊዜ ነው ያሳለፍኩት። ምናልባት እዚህ መጥቶ ወደ ተለያየ በሽታ ውስጥ ያሉ ሰዎች፣ በተለያየ ችግር ውስጥ ሰይጣን የሚፈታተናቸው ሰዎች፣ በየጊዜው ሰይጣን ሞትና የተለያየ የሚያውጃቸው ሰዎች እዚህ መጥቶ ቢገለገሉና ነፃ ቢወጡ በጣም ደስ ይለኛል። በተለይ በወላይታ አካባቢ ያሉ፣ ወላይታ ዞን ውስጥ ያሉና አጎራባች አካባቢ ያሉ ሰዎች በቅርበት መጥቶ እዚህ ቢገለገሉ በጣም ደስ የሚል ህይወትን የሚቀይር ነገር እንዳለ ነው ያየሁት።
ስሜ ወገኔ ውሻታ እባላለሁ። የመጣሁት ከሐዋሳ ነው። Guest house ላይ እንዲህ ያለ እንደዚህ እንደዚህ መጥፎ መጥፎ ነገር የሚያወሩ ሰው የሚወራ ወሬና የሚደረግ ነገር ረባና ቆቦ ነው። በምንም አይገናኝም። ተአምር ነው። እግዚአብሔር ነው የሚያደርገው። የእግዚአብሔር ሰው የሚናገረው ነገር ላይ እግዚአብሔር ነው የሚያደርገው፣ ሌላ ነገር አይደለም። ስለዚህ እንደኛ በውጭ ሆኖ ሌላ ነገር ከሚያወሩ መጥቶ እዚህ በዓይናቸው አይቶ እንደኛ ቢመሰክሩ በጣም ደስ ይለኛል። በውጭ አይቶ ማውራት አያስፈልግም። ገብቶ ማየት ነው። አይቶ ቢወራ ጥሩ ነው ብዬ እመርጣለሁ። ማንም ሰው ችግር ያለው፣ ቋጠሮ ያለው ወደ ቋጠሮን ይዞ ወደ እግዚአብሔር መቅረብ ይሻላል። ወደዚህ መግባት ይሻላል። ከቋጠሮ ይፈታሉ፣ ከጥያቄያቸው ነፃ ይሆናሉ፣ ከበሽታቸው ይፈወሳሉ።
ስሜ ማርዲኪዮስ አባ ይባላለሁ። የመጣሁት ከአርባ ምንጭ ነው። የማመልከውም ደግሞ በቃለ ሕይወት ቤተ ክርስቲያን ነው። በእርግጠኝነት ያው ለማይረባ ለማይድን ሐኪም ቤት ሄደው እኮ ለማይሆን ነገር ብዙ ወጪ። Guest house ማለት ያውን ምሳ በትክክል በልቻለሁኝ፣ አልተራብኩኝ። ብዙ ነገር ጥሩ ነገር ነው ያገኘሁት። Guest house ን ያው አጋጣሚ ሰው በየአመለካከቱ አበላሽቶ ሊያወራ ይችላል። ግን በ guest house ውስጥ እኔ መጥቼ እንዳየሁት በጣም ጥሩ ነገር አለ። በተለያየ ቋጥር ውስጥ ያላችሁት እውነት እግዚአብሔር ይፈታል። እውነት እግዚአብሔር የሚጠቀመው ባሪያ ነው ብዬ ነው ማምነው።
ስሜ ብርሃኑ ብላቴ ሻሾጎ ይባላለሁ። የመጣሁት እዚህ ወላይታ ሶዶ ነዋሪ ነኝ። የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አባልም ነኝ። ወላይታን አካባቢያን diya asay ubbaykka ሐዋርያው እስራኤል ዳንሳ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያንያን guest house doommido gishshataassi ubbaykka haa yiidi agelgilootiya ekkidi intte son intte son diya dumma dumma metuwa Xoossay birshshiyoogaa be'ana mala haa yiite gays. Naanttoy qassi issi issi keettan issi issi asaassi diya metuwa Xoossay hawaariya baggaara gididinne asaassi birshshiyoogaa daro misikirnetiya በተለያየ miidiyankka asay siyiiddi takkidoogaa ubbaykka eriyoogaa gishshataassi oona gidiyaaba gidikkokka haa yiidi hawaariyan woosettiyaaba gidikko Xoossay maaddanawu diyoogaa shoobbaydda days. Naanttuwa qassi ay asaykka qassi hagaa haymaanoote liyunnete gaddabennan de'ishin guest house agelgilootiya giyoogee issi uraassi issi uraassi bichcha bichcha woossiyoogaa gidiyo gishshataassi aybikka inttena metennan de'ishin aybikka inttena xoonennan de'ishin yiidi woossissiyaba gidikko Xoossay intte son intte son dinqqiya taammiraatiya oottiyoogaa intte be'idi markkattanawu diyo gishshataassi yashshiyaabaa ubbaa xayssidi haa yiite. Maxaafay woygi giyaaba gidikko polo siiqoy yashshaa kessidi olees yaagees. Polo siiqoy ፍጹም ፍቅር ፍርሃትን አውጥቶ ይጥላል gees. Na yaaniyo gishshataassi yayyennan yiidi hagaa agelgilootiya demmiyaba gidikko Xoossay inttena maaddana yaagees.
ስሜ አረጋ አደቱ እባላለሁ። ከጋሞ ዞን ዳራማሎ ከምትባል ወረዳ ነው የመጣሁት። መጥተው እንዲገለገለው ደግሞ እዚህ ቅርብ መምጣቱ ለእኛ ወላይታ ማለት ቤት ማለት ከዳራማሎ የተወሰነ distance ነው የምንመጣውና ይሄንን መገልገል አለባቸው። እኔ አካባቢ ያሉትን ሰዎች በግል እዚህ ከመስማትም ያለፈ በግልም ለመናገር እፈልጋለሁ። አስተምራችኋለሁ በጣም እና እናገራለሁ። ቅርብ ነው፣ መምጣት አለባቸው፣ መፈወስ አለባቸው። ያላቸውን እርግማን መሰበር አለበት። የቤተሰብ curse አለ፣ እርግማን የበዛበት በተለይ እኛ ወረዳ መተት የበዛበት ወረዳ ነው መተት። ስለዚህ ከእንደዛ አይነት ቡጥንቅጥ ውስጥ ከመዓት ከመተት ከሟርት ለመውጣት ሰዎች መምጣት አለባቸው ብዬ አስባለሁ።
ስሜ ማርዲኪዮስ አባ ይባላለሁ። የመጣሁት ከአርባ ምንጭ ነው። የማመልከውም ደግሞ በቃለ ሕይወት ቤተ ክርስቲያን ነው። Shaara atsi gidokkokka katamafa gidokkokka nu አካባቢ ጋይሴ atsi ሼሌፋ ጫኖፋ gidokkokka yeedi agalagalutoyta tay እስራኤል አሬ guest house yeedi agalagalutoytane lo'o miishshota be'ine Xoossi maaddun esi gaa'e daro miishsho Xoossi taara asayne Xoossu are yeedi paxoyta Xoossu are yeedi shemppoyta ani አርባ ምንጭ ፋውታኔ ተና eronte sokko maardeyo taytutte። ስለዚህ ኢየሱስ አሬ yeedi ኢየሱስ ማዳ ሆይነ ኢየሱስ ጠቀሙት አገልጋይ ሆ እስራኤል esinna yeedi agalagalutoyta lo'o miishsho soyta እንታይ Xoossi anjo።
የወይን ሀረግ ተገኑ ከወላይታ ሶዶ እናገራለሁ። አሁን አንደኛ እኔም አየሁ፣ አይቼ ሄጃለሁ። በታች ነበር ዩኒቨርሲቲ የተወሰነ ጊዜ እየሄድኩኝ ስራ ሌላ ሌላ ቦታም ራቅ ያለም ስራ ስለምሰራ ስመጣ ስመጣ እዛ ነው። አሁን ግን guest house አገልግሎት አንድ ለአንድ ጸሎት ሐዋርያውን ብቻ እያገኙ እግዚአብሔር ቀንበር የእግዚአብሔር ቅባት ቀንበራችንን እንደሚሰብር ጥሩ አገልግሎት እንዳለ ያው እናገራለሁ። ወገኖቼ፣ የእግዚአብሔር ሰዎች፣ የእግዚአብሔር ሕዝቦች በትክክል የእግዚአብሔር ስራ የሚሰራበት የእግዚአብሔር መንፈስ ያለበት ስለሆነ የ guest house አገልግሎት ያለምንም ሰቀቀን ደስተኛ ሆኖ እግዚአብሔርን ሰው ማግኘት የሚቻልበት ቦታ ነው። ቀንበራችን የሚሰበርበት ቦታ ነው። እግዚአብሔር መልካም የሚያደርግልን ቦታ ነው። በ guest house ብንገለገል ለሁላችንም ጠቃሚ ነው። ደስተኞች እንሆናለን ነው የምለው።
ኑ፣ እግዚአብሔር የሚሰራው ነገር ታምራቱን በአይን ታያላችሁ። መጥታችሁ በአይን እዩ። ሰው በኋላ በኩል በኋላ በኩል ዝም ብሎ እንዲህ ነው እንዲህ ነው ብሎ የማይሆን ነገር ይናገራል። እሱን አትስሙና በአካል መጥታችሁ እዩ። በአካል መጥታችሁ እዩ። ሰው ብዙ በሚዲያ ላይ እያየንን በብዙ 600 ሺህ 700 ሺህ እንደዚህ ተጠይቄያለሁ ብሎ ወደ ውጭ ሀገር ይሄዳል። ውጭ ሀገር ከመሄዳችሁ በፊት ኑ በአካል ታያላችሁ፣ ተፈውሳችሁ ምንም ስሙኒ ሳትከፍሉ በነፃ ትፈወሳላችሁ። እግዚአብሔር ያደርጋል። ለእግዚአብሔር የሚያቅት የሚሳና ነገር የለም። ኑ ወደ እግዚአብሔር ቤት ኑና ተፈወሱ ነው የምላችሁ።
ወደ እግዚአብሔር ቤት ስትመጡ በእምነት ኑ። እግዚአብሔር ቤት ላይ ገንዘብ አይፈልግም፣ ብር ወርቅ አይፈልግም። ብዙ ሐኪም ያልቻለው ነገር፣ መውለድ ያልቻሉትን፣ ብዙ ቀንበር ላይ ብዙ እስራት ላይ ያሉትን የሚፈታ የእግዚአብሔር መንፈስ እዚህ ቤት አለ። ኑ ተጠቀሙ። ሐኪም ያልቻለው ማንም የማይችለው እግዚአብሔር ይችላል። ሁሉም በእግዚአብሔር እጅ ቀላል ነው። ኑ ተጠቀሙ። እኔ ተጠቅሜያለሁ። በእኔ ሕይወትም በእምነት መጥቼ በሌላ ሆኖልኝ አይቻለሁ። ተጠቀሙ እላችኋለሁ።
እኔ መናገር የምፈልገው ነገር ቢኖር በዚህ ይህን ሚዲያ የሚከታተል በየትኛውም ዓለም ያለው ሰው ማለት ነው። እኔም ጨለማው ዓለም ውስጥ ነበርኩ። ማለት ያው ጌታን ማያውቅ ሰው ጨለማ ውስጥ እንደሆነ ነው የማውቀው እኔ። ለዛ ኦርቶዶክስ እምነት ውስጥ ነበርኩኝ። ጌታን ከተቀበልኩ በኋላ ግን ሁሉ ነገሬ በርቷል። ሁሉ ነገሬ ተሳክቷል። ስለዚህ እኔ የምለው ምንድነው? ኑ ጌታን እዩ፣ የጌታን ማዳን እዩ። በእስራኤል ዳንሳ በኩል አልፎ የሚሰራውን የእግዚአብሔርን እጅ ተመልከቱ። እሱ ጋራ በስነ ስርዓት የእግዚአብሔር እጅ እየሰራ እንደሆነ እንድትመለከቱ ጋብዛለሁ።
አመሰግናለሁ።
እግዚአብሔር ይፈውሳል። ወደ እግዚአብሔር ይጠጉ። ወደዚህ ቤት ደግሞ ይምጡ። ክርስቶስ ሁሉን ይችላል፣ ሁሉን ያድናል፣ ሁሉን ይሰራል። በክርስቶስ የማይቻል ምንም ነገር የለም። በክርስቶስ ሁሉ ይቻላል። ኢየሱስ ያድናል። እና ብዙን ጊዜ ሐዋርያውን ሰዎች አንዳንድ ነገሮች ሲያወሩ ሰማለሁ። የዛሬ 15 ቀን እንደውም ስለሱ ብዙ እየተከራከርን ነበረ። ሐዋርያው እዛ ከመጀመሪያ እዛኛው ወደ ሪፈራል አካባቢ ያለው church በሚጀምር ሰዓት ጀምሮ ነው እስካሁን ድረስ የማውቀው። ዛሬ ብቻ አይደለም የማውቀው፣ ብዙን ጊዜ አውቀዋለሁ። እና እንደውም እሱን ሳጣ ነው እኔ እዚሁ የጥቁር ውሃ ውስጥ እየኖርኩኝ እሱን እዚህ ሳጣ ነው ወደ አዲስ አበባ የሄድኩኝ። እዛ የኮሮና ሰሞን እዛ ነበረ፣ እዛ ድረስ የሄድኩኝ እና ጸጋውን እኔ እተማመንበታለሁ እጅግ በጣም አድርጌ።
እውነት ጌታን ያላየ ወደዚች ቤት ኑ፣ በጌታ ፊት ሁሌ አትጥፉ። እስራኤልን እዩ። እግዚአብሔር በሱ አልፎ በደንብ ይሰራል። አልፎ ሲሰራ በድንቁ ኢየሱስ ድንቅ ሲያደርግ በሕይወቴ ዘመን አይቻለሁ። በሐዋርያው አልፎ ብዙ ነገር እግዚአብሔር ይሰራል። ሐዋርያው ውስጥ እውነተኛ ትክክለኛ ክርስቶስ አለ። ተሸክሞ የሚዞረው ኢየሱስ ክርስቶስ ስለሆነ ኑ ወደ ጌታ ቤት።
እዛ ወደ ሌላ ቦታ አትሂዱ። እንደኔ ተሰቃይታችሁ ያላችሁት ቀጥታ ወደዚህ፣ ፈውስ እዚህ አለ፣ ጌታ እዚህ አለ። እዚህ መታችሁ ተፈውሱ። እዛ ዝም ብላችሁ ጥምዝዝ ከምትሄዱ ቀጥታ ወደ ጌታ ቤት ነው፣ ሰላም ታገኛላችሁ። እዚህ ጋር ፈውስ አለ፣ ጌታ እዚህ አለ። ኑና እዚህ ተፈውሱ።
በእውነት በእውነት እግዚአብሔር ምስክሬ ነው። በእውነት ጌታ አለ፣ እዚህ ቦታ ጌታ አለ። በአፖስተር ላይ እየሰራ ነው ያለ፣ በአገልጋዮች ላይ እየሰራ ነው ያለ። ጌታ ክርስቶስ አለ በእውነት። እና በሚዲያ ላይም የምታዩ፣ በየቤታችን በየቴሌቪዥኑ ላይ የምታዩት እውነት በእውነት ነው የምለው፣ እውነት በእውነት ነው የምለው፣ እግዚአብሔር ነው የሚያውቀው። አለ ጌታ፣ ራሱ ጌታ ክርስቶስ አለ እና መታችሁ መፈወስ ትችላላችሁ። መታችሁ ጉድና ተአምር የሚያደርገውን ጌታ ማየት አለባችሁ። እውነት የኔ ልጆች ራሱ አላመኑም ነበረ። እውነት እሱን ስለወደድሽው ነው፣ አፖስተርን ስለወደድሽው ነው አንቺ እሱ ጋር ነው የምፈወሰው፣ እሱ ጋር ነው የኔ መድኃኒት ያለ ብለሽ የምትሄጂ። በፍጹም እኔ የኔ መድኃን ያለው እዚህ ነው፣ የኔ ለውጥ ያለ እዚህ ነው እያልኩ ነው ያለሁት። እና እውነትም በእጁ ጭኖ ሳይጸልይልኝ እውነት በእውነት እሱ በር በመርገጤ ብቻ፣ የእሱ አዳራሽ በመርገጤ ብቻ ተፈውሻለሁኝ። እውነት ሆኖልኛል። ኑና ይሁንላችሁ፣ ይሆንላችኋል።
አዎ፣ guest house እዚህ አሁን ነፃ አለ። ሐኪም ቤትም ብዙ ብር ነው የሚጠይቁት። ብር የሌሉት ሁሉ እዚህ መጥቶ በነፃ እንዲፈውሱ እኔ እጋብዛችኋለሁ እናንተን እላለሁ።
እኔ አሁን ለማስተላለፍ የምፈልገው ቢኖር ብዙ ሰዎች ጋር እኔ ሲከራከር ነበረ። Apostle ን የሚቃወሙ አሉ። እግዚአብሔር ቤት ኑና ተፈወሱ። እግዚአብሔር የሞተውን እያስነሳ ነው፣ የታመመውን እየፈወሰ ነው። ከኤችአይቪም እየተፈወሱ ስለሆነ መታችሁ ተፈወሱ። Guest house ም ግቡ። ሃይማኖትን አይለይም። ሙስሊምም ኦርቶዶክስም ብትሆኑ ኑና ተፈወሱ እላችኋለሁ።
ያው የታመማችሁ የተቸገራችሁ ሰዎች እንደኔ በጡትም በሌላም በሌላም በሽታ የተያዛችሁ ሰዎች አላችሁ። እንኳን አይደለም ለ guest house፣ ሆስፒታል ራሱ ብዙ ብር የማትድኑትን የምታወጡ ናችሁና ኑ ወደ ኢየሱስ ክርስቶስ። ድንቁ ኢየሱስ ድንቅ ያደርጋል። መታችሁ ዳኑ፣ ለዘላለም ፈውስ ታገኙበታላችሁ ይላል።
Guest house መግባት ቀላል ነገር ይመስላል። የሚሆንልን ትልቅ ነገር ነው። ብንገባ እኔ ባለኝ አቅም በእውነት ብዙዎቹን እነግራቸዋለሁ። እንቆቅልሽ ለመፈታት ከፈለጋ ወደዚህ ነው እና ጌታ ለዘላለም ይባረክ። 2013 ጀምረን ለሐኪም ምንም የምናወጣ ነገር የለም። ጌታ በቀላሉ እየፈወሰልን ወደዚህ ስፍራ ብቻ መምጣት ነው የሚጠበቅብን። እንምጣ፣ እንፈወስ። ወደዚህ መዳን አለ። ኢየሱስ ኃይል ይሰራል። ኢየሱስ በእውነት ነው። ያኔ በእግሩ ሲመላለስ እንደነበረው ነው እዚህ ይሰራል።
እውነት እውነተኛ ትክክለኛ ሆስፒታል እዚህ ነው ነው የምለው እኔ። እውነተኛ ትክክለኛ ሆስፒታል እዚህ ነው። ኑ እዚህ ታከሙ፣ እዚህ በነጻ ትወጣላችሁ። በቃ እግዚአብሔር ትልቅ ነው። እግዚአብሔር አዋቂ ነው። ኑ ነጻ ትወጣላችሁ። ኑ ነው የምለው።
እኔ ግን እዚህ ጋር በነፃ የሚፈውስ እግዚአብሔር አለ። እዚህ በሐዋርያው እስራኤል ላይ አልፎ እግዚአብሔር ታምርና ድንቅ ያደርጋል። በእውነት እንደኔ ሐኪም ቤቶቹ በየቦታ ይሄ እንደ ቆሎ መድኃኒት እንዲበላ ነው የሚሰጠው። በቀጠሮ ስንሄድ ግን በዝም ብለን እሱን መድኃኒት እየበላን ጊዜያችን እንዳልጨርስ እዚህ ቀጥታ ኑ፣ እዚህ ተፈወሱ፣ መድኃኒት ታገኛላችሁ፣ ከመድኃኒት ነፃ ትሆናላችሁ። በእስራኤል አልፎ እግዚአብሔር በዚህ ቦታ ይሰራል። ስለዚህ ኑ እዚህ ጋር ተፈወሱ። እኔ ሆኖልኝ አይቼ እስከነ ልጄ ተፈውሼ ነው። ኑ በመድኃኒት በሽታ መድኃኒት እየበላችሁ ሌላ በሽታ ጭማሪ ይመጣል። ግን እዚህ ስሙኒ ሳትከፍሉ ትፈወሳላችሁ። ኑ እዚህ ቦታ።
ኑና ተፈወሱ። ኑና መድኃኒ አለ፣ ፈውስ አለ፣ ሰላም አለ። ኤችአይቪ ይፈውሳል፣ ኩላሊት በሽታ ይፈውሳል፣ ጨጓራ ይፈውሳል፣ ካንሰር ላይ ይፈውሳል፣ ሁሉ በሽታ ይፈውሳል። ሰላምን ታገኛላችሁ። ኑ ተፈወሱ። እንዲሁ ሜዳ ላይ አትነጋገሩ። ኑ ተፈወሱ። ነቢያ እስራኤል ጋር ኑ ተፈወሱ ብዬ አስተላልፋለሁ።
አዎ፣ guest house እዚህ አሁን ነፃ አለ። ሐኪም ቤትም ብዙ ብር ነው የሚጠይቁት። ብር የሌሉት ሁሉ እዚህ መጥቶ በነፃ እንድትፈውሱ እኔ እጋብዛችኋለሁ እናንተን እላለሁ።
Ta sunttay Ooman Biraana geetettays. Taani koyro yelettidoy Wolayttan Daamot Woyde Mayo qabaliyaana. Dumma oosuwa yaw ashuwa oosuwa gaasuwan hagaa Addis Ababa gelada hagan hachchi laappuntta laytta wurssaydda days, hagan de'ays. Hagaa Addis Ababa heeran mata shooruwan de'iyaageeti, Wolaytta gidiyaageeti, hara behere gidiyaageeti ubbatikka haa yiite. Hagan lo"o Xoossay qoppiyoobay dees. Xoossay odiyoobay dees. Xoossay siyees intte woosaa. Intteyyo tokkin denddennabaa intte metuwaa ubbaa Xoossay siyanaayyo giigidi naagees. Hagan qassi guest house qassi hagan xuura keettaa. Xuura keettan nenaaranne Xoossaaranne hawaariyaaranne issippe gayttidi woossiyoosaa gidiyo gishshataayyo ubbaykka haa yiite. Tuma haa yiite. Taayyo Xoossay oottidoogaa odadakka wurssikke. Xoossay maalaalissiyaabaa oottees. Hagee qassi ooratta ha'i guest house hagan 22 heeraa sunttay haasayettiyo heeraa yiidi hagan guest houseiyan xaqqamettite. Ha'i qassi guest houseiya hawaaree qassi nuuyyo loyttidobay dees. Nu wolqqaara biyaagaattuwa wodiyaa qoppidi hagan heeran nuuyyo hagaa giigissidi haa yiite yaagidi i xeegiis. Ubbaayyokka xeessaa kiittiis. Yiidi go'ettite. Wolqqaamabay hagan dees. Nu de'uwaayyo, nu naatuyyo lo"obaa Xoossay odees. Haa yiite, guest house hagan yiidi go'ettite. Hawaaree gitabaa yootiiddi dees. Xoossay hawaariyaara
Ishi, galatooma. Bantii Firrisaa jedhama. Bulchiinsa magaalaa Buraayyuu irraan dhufe. Sagantaan kun sagantaa haaraadha. Sagantaa guyyaa sanbata duraa guyyaa boqonnaati. Namoonni tokko tokko hojiidhaaf jecha yookiin maatiidhaaf jecha rakkatanii itti toluu dhiisuu danda'a as dhufuudhaaf jedhamee kan yaadamee guyyaa kanarra qophaa'e waan ta'eef ganamaan dhufanii haga sa'aatii 11 12tti tajaajilamanii galuu kan danda'an waan ta'eef namni rakkoo keessa jiru rakkoo isaa qabatee taa'urra waan namni jedhus dhaga'uurra ija ofiitiin qaamaan argamanii yoo argan yoo laalan gaariidha ka jettu sanan qaba. Ani bakka hundumatu Waaqayyo ni hojjeta, garuu asitti immoo akka addaatti waan hojjetuuf dhuunfaattis waan kadhatamuuf zayitiidhaan namni icciitii isaa himatee nama Waaqayyo wajjin kadhatee waan galuuf kottaatii itti fayyadamaa, dhibee keessan irraa fayyaan jedha.
በትልቅ እንቆቅልሽ ውስጥ ያሉ ብዙ እስራት ያለባቸው እና ቤታቸው የተቀመጡ መጥተው ይህን በረከት ይህን ፈውስን ቢያገኙ ጥሩ ነው። ምክንያቱም እከሌ እንዲህ ነው፣ እከሌ እንዲህ ነው ዝም ብሎ በተቀመጡበት ሐሜትን ከማውራት መጥተው እውነቱን ይዘው ቢሄዱ ቢመጡ እኔ ቢመጡ እና ምስክርነቴ ይሄ ነው። ይምጡ፣ ይሄን እውነቱን ይረዱ፣ አይተው ይረዱ እና ለምን ቤታቸው አስረው ለምን ይቀመጣሉ? እና ይሄ የማስተላልፈው መልእክት ይሄ ነው።
ብዙ ሰዎች ይሄ ነገር የሆነ ቀልድ ይመስላቸዋል፣ ጨዋታም ይመስላቸዋል፣ የሆነ በቃ fake ም የሚመስላቸው ሰዎች አሉ። ከዚህ በፊትም እኔ ውጭ እያለሁም ከብዙ ሰዎች ጋር በዚህ ምክንያት ተደባድቤያለሁ። የሚሰራው የእግዚአብሔር መንፈስ ነው፣ እሱ ሰው ነው። እግዚአብሔር በእርሱ አርፎ ይሰራል ስል ያንቺ የእሱ ጠበቃ ነሽ እባል ነበረ። ግን ሰው ውሸት አይደለም። እግዚአብሔር በእርሱ ላይ በእውነት ይሰራል። ብዙውን መፈታት አለባቸው። እግዚአብሔር በእርሱ ላይ ሆኖ እንደሚሰራ ማወቅ አለባቸው። የሚሰራው የእግዚአብሔር መንፈስ ነው። እርሱ ላይ ሆኖ ነው እየሰራ ያለውና የእግዚአብሔር ስም ይባረክ። ሁሉም እንደዚህ በተለያዩ በካንሰር፣ በኤችአይቪ፣ በቲቢ በሽታ፣ በተለያዩ በሽታዎች የሚሰቃዩት መታችሁ guest house ገብቶም ግቢ እዚህ እስከዚህ ድረስ መጥቶም ገብቶ መውጣት ራሱ አንድ የእግዚአብሔር ልዩ ስራ እዚህ ግቢ ውስጥ አለና መጥቶ እንዲፈወሱ ፈልጋለሁ። ትውልድ ደግሞ ከያለበት ወደ እግዚአብሔር ቤት ወደዚህ ወደ እስራኤል ዳንሳ ጋር መጥቶ ካለበት ከተለያዩ ሱስ ከተለያየ ነገር መመለስና እዚህ መጥቶ ብዙ እግዚአብሔር የሚሰራው የእግዚአብሔርን እጅ ማየት አለባቸው እላለሁ። እግዚአብሔር ይባርክ።